ተደራራቢ በዓል ነው እያከበርን ያለ ነው። ቀደም ሲል የቅዱስ ሩፋኤልን ዓመታዊ በዓል ምክንያት በማድረግ ዲያቆን ይታን ታሪኩን ባጭሩ ገልጾልናል። ከዚህ በተጨማሪ በዚህ በወርሃ ጳጉሜ የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ ምጽአት የሚነገርበት ወቅት ነው። ጌታችን በየትኛው ሰዓት በየትኛው ጊዜና ወር እንደሚመጣ አልተነገረም። በመጽሐፍ ቅዱስ ላይ አናገኝም። በማቴዎስ ወንጌል ምዕራፍ 24 ላይ ዕለቷንና ቀኗን ወልድ እንኳን የሰው ልጅ ማንም ሊያውቃት አይችልም። ስለዚህ እናንተ ግን ድልዋኒክሙ ንበሩ፣ ጌታ የሚመጣበትን ሰዓት አታውቁም፣ በየትኛው ቅጽበት እንደሚመጣ ተዘጋጅታችሁ ኑሩ ነው የተባለ። ነገር ግን አባቶቻችን ይህንን ወርሃ ጳጉሜንን የጌታን መምጣት የምናስብበት ወቅት ነው። ከዚህ በተጨማሪ ደግሞ አዲሱን ዓመት የምናስብበት ነው። አሁን እኔ የሚገልጸው ወይም ደግሞ በየዓመቱ እንደተለመደው የአዲሱን ዘመን ባሕረ ሐሳብ የምናወጣበት ሰዓት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚሰጡ ታላላቅ ወንበር ተዘርግቶ ከሚሰጡ የትምህርት አይነቶች አንዱ አውሻህር ይባላል። አቋቋም፣ ቅኔ፣ ድጓ፣ ቅዳሴ፣ ዝማሬ መዋሥዕት፣ ብሉያት፣ ሐዲሳት መጻሕፍት እንደሚባለው አውሻህርም አንዱ ታላቅ የቤተ ክርስቲያን የትምህርት አይነት ነው። ከዚህ አውሻህር ተብሎ ከሚታወቀው ትምህርት ውስጥ ባሕረ ሐሳብ የሚባለው ንዑስ ክፍል ነው። ከዚህ ትልቅ ትምህርት ውስጥ የሚወጣ ንዑስ ክፍል ባሕረ ሐሳብ ወይም ደግሞ የዘመን አወጣጥ የዘመን ቀመር ማለት ነው። ይህንን ባሕረ ሐሳብ ማን ደረሰው ወይስ ባሕረ ሐሳብ ማለት ምን ማለት ነው ሲባል፣ ባሕር ማለት ዘመን ማለት ነው። የዘመናት ዓለም ከተፈጠረበት ጊዜ ጀምሮ ሰፊ ነው፣ መነሻ ቁጥር የለውም። ባህርም እንደዚሁ በመዳለው ደለወ ዓለመ ወመስፈርት ሰፈራ ለባሕር እንዲል። ስለዚህ ዓለም ከተፈጠረበት ጊዜ ጀምሮ ያለውን ዘመን በመቀመር የቤተ ክርስቲያናችን ሊቅ ታላቁ ጻድቅ ታላቁ ሊቀ ጳጳስ ቅዱስ ዲሜጥሮስ ባሕረ ሐሳብ ወይም ደግሞ መርሐ ዕውር ተብሎ የሚጠራውን ታላቅ ትምህርት ደርሶልናል። ባሕረ ሐሳብ ለምንድን ነው የሚጠቅመው ስንል በየዘመናቱ በዓላት፣ አጽዋማት መቼ እንደሚውሉ የምናውቅበት፣ ሌሊቱ ስንት ሌሊት እንደሚያድር የምንረዳበት፣ የምንሰፍርበት፣ የምንቀምርበት የጥበብ ትምህርት ሲሆን ይህንን ባሕረ ሐሳብ የደረሰልን ቅዱስ አባ ዲሜጥሮስ ሊቀ ጳጳስ ዘእስክንድርያ ነው። ቅዱስ ዲሜጥሮስ ወደ ጵጵስና ማዕርግ ከመምጣቱ በፊት በየዓመቱ ታሪኩን እንደምንነግራችሁ መስተገብረ ምድር ወይም ገበሬ ነበረ። በግብርና የሚተዳደር ራሱንም ቤተሰቡንም አርሶ ቆፍሮ ነግዶ ወጥቶ ወርዶ የሚመራ ሰው ነበረ። በዘመናቸው አባቱና የአባቱ ወንድም አጎቱ ከእስራኤል ርቀው ወደ ባቢሎን በምርኮ ከወረዱት ወገኖቹ ጋር በዚያ ይኖር ነበረና በዘመናቸው ክርስቲያን ያልነበረበት በሀገራቸው አሕዛብ የበዙበት ዘመን ስለነበረ የዲሜጥሮስ አጎት ልዕልተ ወንጌል ትባል ነበርና አባቷ በድንገት ያርፋል። ከማረፉ አስቀድሞ ግን ለወንድሙ ወንድሜ ሆይ ይህችን አንድያ ልጄን የመሳሳላትን ልጄን አደራህን ለባዕድ እንዳታጋባት በጥበብ በማስተዋል አሳድገህ ለቁም ነገር እንድታበቃልኝ ብሎ ተናዞ አለፈ። በዚህ ሁኔታ ላይ እያሉ የአጎቱ ልጅ ልዕልተ ወንጌል እንደዚሁም ደግሞ ዲሜጥሮስ በአባታቸው ቤት ለአቅመ አዳምና ለአቅመ ሔዋን ደረሱ። ወላጆቻቸው ከአሕዛብ ጋር ከምናጋባቸው ብለው ዝምድና ቢፈርስ ይሻላል ሃይማኖት ከሚፈርስ ብለው የታናሽና የታላቅ ልጆችን አጋቧቸው። በዚህ ሰዓት ሥርዓተ መርዓዊ ወመርዓት ይድረስ ብለው መጋረጃ ጥለውባቸው ሄዱ። በዚህ ሰዓት ሁለቱም ልባቸው በሐዘን ተሰበረ። የታናሽና የታላቅ ልጆች ናቸው። እንዴት ነው እኛ በጋብቻ የምንኖረው? የትማማች ልጆቹን እንዴት እንደዚህ እናደርጋለን? ብላ በተለይ ልዕልተ ወንጌል ማልቀስ ጀመረች። ወንድሟንም እውነቱ ዝምድናውን ንቀህ ነው ወይንስ እኔን? ለምንድን ነው ይህንን ሐሳብ የተቀበልከው ስትለው፣ እኔስ ዝምድናውንም ንቄ አይደለም፣ ነገር ግን የወላጅን ሐሳብ የወላጅን ፈቃድ ለመፈጸም ግድ ነው ብዬ ነው እንጂ አላት። እንግዲያው ፈቃድሽ ከሆነ አንቺም እኔም በአንድ ላይ እንደተጋባን እየኖርን ከግብረ ሥጋ ተከልክለን በንጽህና በቅድስና እግዚአብሔር ብናገለግለው የሚል ሐሳብ ሲያቀርብላት በዚህ ሐሳብ ተስማምተው በአንድ ቤት እየኖሩ አንድ አልጋ ላይ እየተኙ አንድ አንሶላ ለብሰው 48 ዓመት በንጽህና በቅድስና እግዚአብሔርን ሲያገለግሉ ኖረዋል። በድንግልና በግብረ ሥጋ ሳይተዋወቁ በአንድ ቤት እየኖሩ በጣም የሚያስደንቅ ቅድስና ነው። በዚህ ንጽህናቸው የተነሳ መልአኩ ቅዱስ ሚካኤል በቤታቸው እየገባ አንድ ክንፉን ለሱ አንድ ክንፉን ለሱ በረድኤት አልብሷቸው አድሮ ሲወጣ በጠዋት በነግ በመስኮት ይታይ ነበር ይባላል። እንዲህ ባለ ሁኔታ በቅድስና ሲኖሩ በዘመናቸው ዩልያኖስ የተባለ ሊቀ ጳጳስ ነበርና ዘመኑ ሸምግሎ ስለነበር የሚሞትበት ጊዜ ደረሰ። ምዕመናን ተሰብስበው አባታችን አንተ እየሸመገልክ ነው፣ ስለዚህ አንተ ካረፍክ በኋላ እንዳንተ የሚመራን የሚጠብቀን፣ የሚናዝዘን፣ የእግዚአብሔርን ቃል የሚያስተምረን፣ ኃጢአታችን የሚናዝዘን፣ ከእግዚአብሔር ጋር የሚያገናኘን ጠባቂ እረኛ ያስፈልገናልና ሹምልን አሉት። እኔ ከየት አምጥቼ ሾምላችኋለሁ? እስኪ እናንተም እኔም ወደ እግዚአብሔር እንጸልይ፣ ፈቃደ እግዚአብሔር እንዲሆን እግዚአብሔርን ጠይቀው አላቸው። በዚህ ሁኔታ ሱባኤ ገብተው እያለ ቅዱስ ዲሜጥሮስ ወደ ተክል ቦታ ሲገባ ያልዘራት ያልተከላት የወይን ዘለላ ያለ ጊዜዋ በቅላ አፍርታ አገኘ። ይህንን ለእህቱ ወስዶ ለመርዓተ ወንጌል ሲሰጣት እንደዚህ ከጓሮዬ ላይ እንደዚህ አይነት ተክል አገኘው፣ ያልተከልኩት ያልተንከባከብኩት የወይን ዘለላ አፍርቶ አገኘው ብሎ በዚህ ሲደነቅ፣ ይሄንንማ ለእኛ ልንጠቀመው አይገባም፣ ሂድና ለአባታችን ሰጥተህ አቡነ ዘበሰማያት ተቀብለህበት በረከት ተቀብለህበት ና አለችው። ያን ይዞ ወደ ሊቀ ጳጳሱ ሲሄድ ሊቀ ጳጳሱ ቀደም ብሎ ሱባኤ ገብቶ በነበረበት ሰዓት የእግዚአብሔር መልአክ ተገልጾ ከአንተ በኋላ የሚሾመው ያለ ጊዜዋ በቅላ ያበበች ያፈራች የወይን ዘለላ ይዞልህ የሚመጣ ጻድቅ ሰው አለ። ስለዚህ እርሱን በአንተ ወንበር አስቀምጠው፣ ከአንተ በኋላ የሚሾመው ሊቀ ጳጳስ እሱ ነው ብሎት ነበርና ያን ምልክት ይዞ ሲመጣ ወዲያውኑ ቀብቶ ሊቀ ጳጳስ አደረገው። ይህን ሲያደርግ ዲሜጥሮስ አያውቅም። ያን በረከት ተቀብሎ ወደ ቤቱ ሄደ። ያ ሊቀ ጳጳስ ሳይውል ሳያድር ወዲያውኑ አረፈ። ሕዝቡም ተሰብስበው አባታችን ከማረፉ ፊት ጠይቀነዋል፣ ከእርሱ በኋላ የሚሾመው አንተ እንደሆንክ ነግሮናል። ስለዚህ በእኛ ላይ ተሾም ወይም ደግሞ የሃይማኖት አባት ሆነህ ምራን አሉት። እኔ እውቀት የሌለኝ መሃይም ገበሬ፣ በዚያውም ላይ ደግሞ በሕግ በትዳር ተወስኜ የምኖር ሰው ነኝ። በንጹሑ በጻድቁ አባት በእነዚህ በነ ቅዱስ ማርቆስ ወንበር ደናግላን በሚቀመጡበት የተማሩ ሊቃውንት በሚሾሙበት ቦታ ላይ እንዴት ነው እኔ ሊቀ ጳጳስ የምሆነው? አይሆንም አላቸው። እነርሱ ግን ግድ ብለው ሾሙት። እንግዲያው ግድ ካላችሁኝ ምንድን ነው የማደርገው አለ። ምንም የሚያውቀው ነገር አልነበረም። አባታችን ይለን የነበረው እንደዚህ ነው። አንቀጸ አባግ አንቀጸ ብፁዓንን አንብቦ ተርጉሞ ያስተምረን ነበር፣ ይናዝዘን ነበር፣ ይመክረን ነበር አሉት። በዚህ ሰዓት እግዚአብሔር መንፈስ ቅዱስ 81ዱን ቅዱሳት መጻሕፍት ገልጾለት ሊያውቀው የሚገባውን የአባትነት እውቀት በሙሉ ሰጥቶት ወዲያውኑ ይፍታ። በዚህ ሰዓት ሕዝቡን አስተምሮ አንቀጸ አባግን አንቀጸ ብፁዓንን ተርጉሞ ተሹሞ ስራውን ጀምሯል። እንዲህ ባለው ሁኔታ ሕዝቡን በአባትነት እየመራ እያለ የሰዎቹ ኃጢአትና በደል ይታየው ነበር። ስጋው ደግሞ ለመቀበል ወደዚህ ሲመጡ ግድ የለም አንተ ንስሐ ግባ፣ ትንሽ ታገስ፣ ቆይ፣ አንተ ደግሞ በቅተሃል ተቀበል እያለ በዚህ ሁኔታ ምዕመናኑን ያስተናግድ ነበርና ምዕመናኑ አንተ ለዚያውስ ሚስት አግብተህ በሕግ በጋብቻ የምትኖር ሰው የእኛን ኃጢአት ትመረምር ዘንድ አንተ ማን ሾመህ? አንተ ማነህና ነው ስለ እኔ ኃጢአት የምትናገረው? ብሎ በሐሜት ተጎዱበት። በዚህ ሰዓት መልአኩ ቅዱስ ሚካኤል ለቅዱስ ዲሜጥሮስ ተገለጸና ኢትኅድግ አድኅኖ ርእስከ አላ ክሥት ላዕሌከ ወላዕለ ብእሲትከ፣ በአንተና በሚስት መካከል ያለውን ቅድስና ንጽሕና ለሕዝቡ ግለጽላቸው፣ ሕዝቡ ምዕመናኑ በሐሜት ሊጎዱብህ ነው አሉት። በዚህ ሰዓት ቀድሶ ካስተማረ በኋላ በሳምንቱ ሕዝቡ እንጨት እየተሸከሙ እንዲመጡ አዘዛቸው። እንጨቱን በአውደ ምሕረቱ በቤተ ክርስቲያኑ አውደ ምሕረት ላይ ደመራ ደመረና ቅዳሴ ገባ። ከቅዳሴው ከወጣ በኋላ ልብሰ ተክህኖን እንደለበሰ ያን የተሰበሰበ እንጨት በእሳት ለኩሶ ደመራውን በመሃሉ በእሳቱ መካከል እየተመላለሰ ስብሐት ወክብር ለሥሉስ ቅዱስ እያለ ያጥን ነበረ። እሳቱ ግን አላቃጠለውም። ሚስቱንም መርዓተ ወንጌልን ከምቋመ አንስት አስጠርቶ ስፍሒ አጽፈኪ፣ እነሆ ልብስሽን ዘርጊ በማለት ያን የእሳቱን ፍም በእጁ እየዘገነ በነጠላዋ ላይ አሸከማት። ፍሙን በነጠላዋ ልብስ ተሸክማ ቤተ ክርስቲያኑን ዙራ ስትዘረግፈው የለበሰችው ልብስ አንዱ እንኳን አልወየበም ነበር። ይህንን ያዩ ምዕመናን በጣም ተደነቁና አባታችን ሆይ ይህንን ነገር ያደርገው በምን ምክንያት ነው ብለው ከእግሩ ስር ወደቁ። በዚህ ሰዓት ቅዱስ ዲሜጥሮስ በእናንተ ከብርዬ ወይም ደግሞ ለእናንተ ይህን ነገር ያደረግኩት የእግዚአብሔር መልአክ ቅዱስ ሚካኤል ስለገለጸልኝ ነው። እነሆ ከዚህች ሴት ጋር ለ48 ዘመናት ያክል በአንድ ላይ ስንኖር በስጋ እንተዋወቅም፣ በንጽህና በቅድስና ነው የኖርነው። ስለዚህ በሐሜት የምትጎዱ ስለሆነ ይህንን አደረግኩት አላቸው። አባታችን ሆይ ይቅር በለን ብለው ከእግሩ ስር ወደቁ። በዚህ ሰዓት ይፍታሕ ወይኅድግ ያንጽሕ ወያስተስሪ፣ እነሆ ካህናት አባቶች ኃጢአትን የሚያስተሰርዩበትን ከጸሎት በኋላ ይፍታሕ ወይኅድግ ያንጽሕ ወያስተስሪ ብለን የምንናዘዘው ኑዛዜ በዚያን ሰዓት ናዞ ሕዝቡን ከኃጢአታቸው እንዲፈቱ አድርጓል። ቅዱስ ዲሜጥሮስ በዚህ ሁኔታ እያገለገለ እያለ በዚያ ዘመን በዓላቱ አጽዋማቱ ስርዓት አልነበራቸው። ማለት ጌታ የተሰቀለው ዓርብ ነው፣ የተነሳው እሁድ ነው። ስለዚህ መጋቢት 27 ቀን የተሰቀለበት ሲሆን 27 ሰኞ ሊሆን ይችላል፣ ማክሰኞ ረቡዕ ሊሆን ይችላል፣ ሐሙስ ሊሆን ይችላል። ትንሣኤም እንደዚሁ ማክሰኞ፣ ሰኞ፣ ረቡዕ፣ ሐሙስ፣ ዓርብ ሊሆን ይችላል። ነገር ግን ጥንተ ትንሣኤው እሁድ ነው፣ ጥንተ ስቅለቱ ዓርብ ነው። ስለዚህ ይህን እንዳይፋለስ ፍላጎቱ ምኞቱ ነበረ። አብይ ጾም፣ ጾመ ሐዋርያት ከሰኞ ባይወጣ፣ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ ባይወጣ፣ ስቅለት ከዓርብ ባይወጣ፣ ርክበ ካህናት ከረቡዕ ባይወጡ፣ ዕርገት ከሐሙስ ባይወጣ፣ ሁልጊዜም በቀኑ ቢውል እያለ ይመኝ ነበር። የእግዚአብሔር መልአክ በራእይ ተገልጾ ነገር በምኞት አይገለጽምና ሱባኤ ገብተህ እግዚአብሔር ይገልጽልሃል። ከሌሊቱ 23 ሱባኤ ከመዓልቱ 7 ሱባኤ ገብተህ እግዚአብሔርን ጠይቀው አለው። ምነው የሌሊቱን አብዝቶ የቀኑን አሳነሰው ቢሉ ቀን ቀን የተጣላ ሲያስታርቅ፣ የበደለ ሲያስክስ፣ ሲያስተምር፣ ወንጌል ሲሰብክ ስለሚውል፣ ሌሊት ግን ይህ ሁሉ ስለሌለ የሌሊቱን አበዛው። ስለዚህ 23 ሱባኤ፣ አንድ ሱባኤ ስንት ቀን ነው? 7 ሲባዛ በ23 ስንት ይሆናል? እንግዲህ በሂሳብ አብረን ነው የምንሄድ። 7 ጊዜ 23 161 ቀናት ይሆናል። ይሄ አዋጅ 30 30ው እየተገደፈ ቀሪው ነው የሚያዘው። ይሄ ሕግ ነው እና በ5 30 ሲገደፍ ስንት ይቀራል? 11 ይቀራል። ከ161 ሲቀነስ 150 11 ይቀራል። ይህንን አበቅቴ በለው አለው። 7 ጊዜ 7 ስንት ነው? 49። 30 ሲቀነስ 19። ይህንን መጥቅ በለው አለው። ሁለቱ ሲደመሩ ስንት ይሆናሉ? 19 እና 11 30። መጥቅዕ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። በእነዚህ መሰረትነት በዓላትን አጽዋማትን እንድታወጣ ብሎ ይህንን ምስጢር እግዚአብሔር መንፈስ ቅዱስ ገለጸልን። ከዚያን ጊዜ ጀምሮ የነበሩ አባቶች እርሱ እግዚአብሔር በገለጸው ጥበብ መሰረት በዓላትን አጽዋማትን ለማውጣት ይህንን መሰረት አድርገው ባሕረ ሐሳብን በዚህ መልኩ በዓላት መቼ እንደሚውሉ፣ አጽዋማት መቼ እንደሚውሉ ሲያወጡ ኑረዋል ማለት ነው። ስለዚህ አሁን የ2017ን በዓላት አጽዋማት ለማውጣት ቅዱስ ዲሜጥሮስ እንደተጠቀመው ሰባት አዕዋዳት አሉ ይላል። ዘመንን የሚሰፍሩ የሚቆጥሩ ማለት ነው። ዓለም ከተፈጠረ ጊዜ ጀምሮ ያለው ዘመን ስንት ነው? ክርስቶስ ወደዚህ ዓለም ከመምጣቱ የነበረው ዘመን ስንት ነበር? ለአዳም ቃል የገባው ከመቼ ጊዜ ጀምሮ እመጣለሁ ብሎ ነው? 5500 ዘመን ሲፈጸም መጥቼ አድንሃለሁ ብሎት ነበር። ስለዚህ ከአዳም ወይም ደግሞ ጌታችን ኢየሱስ ክርስቶስ ሰው ከመሆኑ በፊት ያለው ዘመን 5500 ዘመን ነው። ጌታ ወደዚህ ዓለም መጥቶ ዓለምን ካዳነበት ጊዜ ጀምሮ ያለው ዘመን ስንት ነው? 2017 ምን ዓመተ ምሕረት፣ ያኛው ዓመተ ፍዳ ዓመተ ኩነኔ ይባላል። ከክርስቶስ ሰው መሆን ጀምሮ ያለው ደግሞ ዓመተ ምሕረት ዓመተ ሥጋዌ ይባላል። 5500 እና 2100 2017 ስንት ነው በጠቅላላ? 7517። እነዚህን ዘመናት የምንቀምርበት አውደ አብይ ቀመር፣ አውደ ማዕከላዊ ቀመር፣ አውደ ንዑስ ቀመር የሚባሉ አዕዋዳት አሉ። ሁሉንም አንጠቀማቸውም። አጠር አድርገን ለማውጣት ያክል ይህንን መላውን ዘመን በአውደ አብይ ቀመር እንቀምረዋለን። አውደ አብይ ቀመር 532 ነው። 532ን ለአራት ስናካፍለው ለ532ን ለ14 ስናካፍለው 14 14 532ን በ14 አባዙልኝ። ስልክ ይዛችኋል? 532 ሲባዛ በ14 4400 4448 7000፣ ይቅርታ፣ 7448። እሺ፣ ዓለም ከተፈጠረ ጊዜ ጀምሮ ያለነው ቁጥር ስንት ነበረ? 7517። 7517 ሲቀነስ 7448 ስንት ይሆናል? ከ7517 ሲቀነስ 7448 69 ይቀራል። 69 ነው። ስንት ነው? 69 ነው አይደለ? 69 ይቀራል። አሁን 69 ደግሞ በ19 ንዑስ ቀመር እንቀምረዋለን። በ19 ንዑስ ቀመር ስንቀምረው ለ19 3 3 ይደርሳቸዋል። 3 ጊዜ 19 ስንት ነው? 3 ጊዜ 19 50። ከ69 ሲቀነስ 57 ስንት ይቀራል? 12። አሁን 12 ከ12 አንዱን አሐደ አይትት ለዘመን ይህን የያዝነው 2017 ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብለው አባቶቻችን አንዱን ለዘመን ይሰጣል ማለት ነው። ሲቀነስ አንድ ስንት ይሆናል? 11 ይሆናል። አሁን የ2017 ዓመተ ምህረት ወንበር የሚባለው ይሄ ነው። በዚህ ነው እንግዲህ በዓላትን አጽዋማትን የምናወጣው። ስንት ነው? 11። አሁን 11ን እንግዲህ መጥቅና መቅቴ አሉ ብለናል አይደል? ጥንት ዲሜጥሮስ ያወጣባቸው መጥቅ የምንለው በዓላትን አጽዋማትን የምናወጣበት ነው። መጥቅ ማለት ደወል ማለት ነው። ደወል ሲመታ ምዕመናን ለጸሎት ወደ ቤተ ክርስቲያን እንደሚሮጡ መጥቅ ደግሞ የራቁ አዝማናትን አጽዋማትን የምናውቅበት፣ በዓላት አጽዋማት የሚታወቁበት ቀመር መቀመሪያ ነው። ምንድነው እሱ? መጥቅ ማለት ነው። ስለዚህ በመጥቅ መጥቅ ስንት ነው ብለናል? የመጀመሪያው መጥቅ 19 ነው አይደለ? 19 ጥንተ መጥቅ ነው። 19 ሲባዛ በ11 209። በ3 30 ብንገድፈው ስንት ይቀራል? ሲካፈል በ30 29 ይቀራል። ልክ ነው አይደል? 29 ይቀራል። የ2017 ዓመተ ምህረት መጥቅ 29 ነው ማለት ነው።
መጥቀ 29 ነው ማለት ነው። አሁን ደግሞ አበቅቴን እናውጣ። አበቅቴ 11 ነበር። 11 ጊዜ 11 ስንት ነው? 121። በ30 ሲካፈል ስንት ይቀራል? 120ው ይካፈላል። አጠቃላይ 30 30 30 ብንገድፈው የሚተርፈው ስንት ነው? አንድ ነው። እግዚአብሔር ይስጥልን። መጥቅን ስንት ነበር ያደረግነው? 29 እና 1። አሁን በትክክል ለማግኘት ማረጋገጫው ይሄ ነው። 31፣ 32 ወይም 29 ቢሆን ኑሮ አላገኘነውም ማለት ነው። መጥቅ ወአበቅቴ ኢያዐርጉም 30 ወኢይወርዱም 30 ማለት ይሄ ነው። ሁለቱ ተደምረው 30 ይሆናሉ። አበቅቴ ስንት ነው? አንድ። መጥቅ ስንት ነው? 29። አበቅቴ ሌሊት ስናወጣ የምንጠቀምበት ነው። መጥቅ ደግሞ በዓላትንና አጽዋማትን የምናወጣበት ነው ማለት ነው። አሁን በቀጥታ የ2017 ዓመተ ምህረትን በዓላትን አጽዋማትን ለማውጣት እንሄዳለን። እርሱን የምንጠቀምበት ማን ነው? መጥቅ። ስንት ነው መጥቅ? 29። 29 ነው ማለት ነው። አሁን መጥቅ ሲበዛ ከመስከረም፣ መጥቅ ሲያንስ ከጥቅምት ይባላል። ሲበዛ ማለት ከ15 ወይም ከ16 በላይ ከሆነ ወደ መስከረም፣ ከዚያ በታች ከሆነ ወደ ጥቅምት እንሄዳለን። ያ ማለት ምን ማለት ነው? መስከረም የሚብተው መቼ ነው? ረቡዕ ነው አይደለ? አሁን መጥቅ 29 ነው ብለናል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ለረቡዕ ለረቡዕ 29፣ 29፣ መስከረም 29 ረቡዕ ቀን ይውላል ማለት ነው። አሁን ደግሞ የዕለታት ተውሳክም ይባላል። የዕለታት ተውሳክ የቅዳሜ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 እየተባለ የቀኖቹ የራሳቸው ተውሳክ አላቸው። በዚህ መሰረት የረቡዕ ተውሳክ 4 ነው። 4 እና 29 ስንት ይሆናል? 30። ስለዚህ 30ን እንገድፋለን አይደል? ሶስትን እንይዛለን። ሶስት ደግሞ መባጃ ሐመር ይባላል። መባጃ ሐመር። አሁን በዓላቱ ልናወጣ ነው። በቃ አሁን ይሄ ሶስቱ በዚህ ከበዓላትና አጽዋማት ተውሳክ ጋር እየደመርን በዓላቱን እናወጣለን ማለት ነው። መባጃ ሐመሩ ስንት ነው? ሶስት። ስንት ነው? መባጃ ሐመር 3 ነው። መስከረም ረቡዕ ባተ። አሁን ነነዌን ለማግኘት ነው የምንሄደው። ነነዌ የምትወጣው በመባጃ ሐመር በዚህ በሶስት ነው ማለት ነው። መስከረም ረቡዕ ባተ፣ ጥቅምት ዓርብ፣ ህዳር እሁድ፣ ታኅሳስ ማክሰኞ፣ ጥር ሐሙስ፣ የካቲት ቅዳሜ ይብታል ማለት ነው። ቅዳሜ 1፣ እሁድ 2፣ ሰኞ 3። በትክክል ሰኞ ላይ ባይውል ኑሮ፣ ሰኞ 3 ላይ ባትውል ኑሮ አላገኘነውም ነበር ማለት ነው። ስለዚህ አሁን በትክክል አግኝተነዋል። መባጃ ሐመሩ 3 ነው። የካቲት 3 ደግሞ ጾመ ነነዌ ትገባለች ማለት ነው። የካቲት 3 ጾመ ነነዌ ይገባል። አሁን አብይ ጾም የሚገባበትን እንፈልግ። የአብይ ጾም ተውሳክ 14 ነው። 14 እና 3 ስንት ነው? 17። የካቲት መቼ ነው የባተ? ቅዳሜ። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17። ሰኞ ላይ 17 ባይሆን አላገኘነውም ነበር። ስለዚህ አብይ ጾም መቼ ሆነ? የካቲት 17፣ የካቲት ኪዳነ ምሕረት በማግስቱ አብይ ጾም ይሆናል ማለት ነው። የደብረ ዘይት ተውሳክ 11 ነው። 11 እና 3 14። መጋቢት መቼ ይብታል? የካቲት ቅዳሜ ነው ያባት ነው አይደለም? ሰኞ፣ ሰኞ ለሰኞ 8፣ ሰኞ ለሰኞ 8፣ ማክሰኞ 9፣ ረቡዕ 10፣ ሐሙስ 11፣ ዓርብ 12፣ ቅዳሜ 13፣ እሁድ 14። ያ ደብረ ዘይት እሁድ ቀን አይደለም? መጋቢት 14 ቀን ደብረ ዘይት ይሆናል ማለት ነው። መጋቢት 14 ደብረ ዘይት። የሆሳዕና ተውሳክ 2 ነው። 2 እና 3 ስንት ነው? 5። ሚያዝያ መቼ ይብታል?
ረቡዕ ነው የሚብተው። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ 5። ስለዚህ በትክክል ሚያዝያ 5 ቀን ሆሳዕና ይሆናል ማለት ነው። ሚያዝያ 5 ቀን ሆሳዕና ይሆናል። የስቅለት ተውሳክ 7 ነው። 7 እና 3 ስንት ነው? 10። ሚያዝያ መቼ ላይ አባት ነው? ረቡዕ ነው። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10። ሚያዝያ 10 ቀን ስቅለት ይሆናል ማለት ነው። የትንሣኤ ተውሳክ 11 ነው። 11 እና 3 14። ሚያዝያ መቼ ነው ያባት ነው? ረቡዕ። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ የስቅለት ተውሳክ 9 ነው። 9 ነው። 9 እና 3 12። ሚያዝያ መቼ ነው የባተ? ረቡዕ። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12። የሚያዝያ ሚካኤል ትንሣኤ ይሆናል ማለት ነው። ሚያዝያ 12 ቀን ትንሣኤ ይውላል። የጾም የርክበ ካህናት ተውሳክ 3 ነው። 3 እና 3 6። ግንቦት መቼ ይብታል? ዓርብ። ዓርብ 1፣ ቅዳሜ 2፣ እሑድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ግንቦት 6 ረቡዕ ባይሆን ኑሮ አላገኘነውም ነበር። ምክንያቱም ርክበ ካህናት ረቡዕ ቀን ነው የሚውለው። ስለዚህ ግንቦት 6 ቀን ርክበ ካህናት ውሏል። በትክክል አግኝተነዋል ማለት ነው። በነገራችን ላይ ካላንደሩን ይዛችሁት ከሆነ ከእሱ ላይ እያመሳከራችሁ እርግጠኛ መሆናችን እኔ አላየሁትም መቼ እንደሆነ፣ ግን እርግጠኛ ነኝ፣ ትክክለኛ ነኝ አይደለም? እሺ፣ የእርገት መቼ ዋለ? የእርገት ተውሳክ 18 ነው። 18 እና 3 21። ግንቦት መቼ ይብታል? ዓርብ። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ቅዳሜ 16፣ እሁድ 17፣ ሰኞ 18፣ ማክሰኞ 19፣ ረቡዕ 20፣ ሐሙስ 21። በትክክል ግንቦት 21 ሐሙስ ቀን ነው የዋለው። የግንቦት ማርያም ዕርገት ይውላል ማለት ነው። ግንቦት 21 ቀን ዕርገት ይሆናል ማለት ነው። የጾመ የጰራቅሊጦስ ተውሳክ 28 ነው። 28 እና 3 ስንት ነው? 31። 30ውን ገድፈን አንድ ይቀራል። ሰኔ መቼ ይብታል? ሰኔ አዎ እሁድ ጰራቅሊጦስ ሰኔ 1 ቀን እሁድ ነው ማለት ነው። በትክክል ሰኔ 1 ቀን ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29 ነው። 29 እና 3 ስንት ነው? 32። በማግስቱ ሰኔ 2 ቀን ሰኞ ጾመ ሐዋርያት ይገባል ማለት ነው። ከዚያው ጋር ተያይዞ ጾመ ድህነት ረቡዕ ይጀምራል ማለት ነው። በአጠቃላይ 2017 ዓመተ ምህረት በዓላት አጽዋማት የሚወጡት በዚህ መልኩ ነው ማለት ነው። ወደ አበቅቴ ስንሄድ አበቅቴ ማለት ያው ሌሊቱ ስንት ሌሊት እንዳደረ ካህናት ወደ ጸሎት ከመግባታችን በፊት ሰርቀ ሌሊቱን እናወጣለን። ስንት ሌሊት አደረ ይባላል። ስለዚህ የ2017 መስከረም 1ን ነው የምናወጣው፣ የዛሬውን አይደለም። ስለዚህ የረቡዕን ሌሊት እናወጣለን። አበቅቴ ሌሊት የሚወጣው አበቅቴ ዕለት ሕጸጽ ተደምሮ ነው። ሕጸጽ ማለት ጎደሎ ማለት ነው። ዘመናት ሲቆጠሩ በጨረቃ 29፣ አንድ ጊዜ 29 አንድ ጊዜ 30 ነው የሚሆነው አይደለም። በፀሐይ ግን ሁልጊዜም 30 ነው የሚሆነው። ወሩ ስንት ነው? ስንት ቀን አለ በወር ውስጥ? ይሄ በፀሐይ ነው። በጨረቃ ስንቆጥረው ግን ሁልጊዜም 30 አይደለም። አንድ ጊዜ 29 በሁለተኛው ወር 30 ይሆናል። ስለዚህ ከሌሊቱ ከሁለት ወር አንድ ከሁለት ወር አንድ እናገኛለን ማለት ነው። በአጠቃላይ በዓመት ውስጥ ስንት ሕጸጽ አለ? 6 አሉ። የመስከረምና የጥቅምት አንድ ሕጸጽ፣ የኅዳርና የታኅሳስ ሁለት እያልን እንቀጥላለን።
ስለዚህ የመስከረምና የጥቅምት አንድ ሕጸጽ ነው። ይህንን አንድ እንቆጥራለን። አበቅቴው ስንት ነው ብለናል? አበቅቴው ስንት ነበር ያወጣነው? 29ማ መጥቅ ነው፣ አንድ ነው። የ2011 የ2017 አበቅቴ አንድ ብቻ ነው። አንድንና መጥቅን 29 እንደምረን ነው 30 ያደረግነው። ስለዚህ አንድና ሕጸጽ አንድ ሁለት፣ ዕለቱ ደግሞ መስከረም 1 ሶስት፣ ሶስት ሌሊት አደረ ይባላል። መስከረም 1 ቀን ያደረው ሌሊት ሶስት ነው። ስለዚህ አሁን ሰርቀ ሌሊቱን ስናወጣ እንዴት ነው የምንለው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ። ቀጣዩ ዘመን ማን ነው? ማቴዎስ። ማቴዎስ ነው አይደለ? እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ዜናዊ በ50 ምዕት ወበ500 ምዕት ኮነ ዓመተ ዓለም በ2017 ኮነ ዓመተ ምሕረት። ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። ሰሉሱ ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ አሚሩ ጥንተ ዕለት ዮም ኮነ በዛቲ ዕለት በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ አሜን። እንግዲህ እግዚአብሔር አምላክ ያለፈውን ዘመን በምን ሁኔታ እንዳሳለፍነው ሁላችንም እናውቃለን። በተለይ በዚህ በሰላሙ ሀገር የምንኖር የጎደለብን ነገር የለም። ሁሉ ነገር በተሟላበት፣ ሰላም በሰፈነበት፣ በሰላም ወጥተን በምንገባበት፣ ሰርተን በምናገኝበት የሰላም ሀገር ነው የምንኖረው። ነገር ግን ልባችን ያለው ከዚያች ቅድስት ሀገር ኢትዮጵያ ነው። ቅድስና ለሕሊና የሚከብድ እጅግ አስቀያሚ የሆነ ክፉ ወንጀል የሚፈጸምባት ሀገር ሆናለች። ስለዚህ ያለፈውን ዘመን እንዲህ ባለ ሁኔታ ነው ያሳለፍነው። እግዚአብሔር በቃ እንዲለን፣ ሰላሙን ለዚች ሀገር እንዲያድልልን፣ ያለውን ይህን ደም መፋሰስ ጭካኔውን ሁሉ አርቆ እርሱ የሚመራት የበረከት ሀገር እንድትሆን ሁላችንም ተግተን ልንጸልይ ያስፈልጋል። ከዚህ ባሻገር ደግሞ ምዕመናን ወደ አዲሱ ዓመት ስንሻገር በዚህ ሰዓት በብዙ ውጣ ውረድ ውስጥ ያሉ፣ ኑሮ ሸክም የሆነባቸው፣ ቀምሶ ለማደር የተቸገሩ፣ በብዙ ፈተና ውስጥ ያሉ፣ በብዙ ሰቀቀን ውስጥ ኑሯቸውን የሚገፉ፣ ልጆቻቸው የሚያለቅሱባቸው፣ ለልጄ ምን ልስጠው የሚሉ፣ መኖር የመረራቸው፣ በእውነት በዚህ ዘመን ውስጥ በዚህ ዘመንስ ልጅ ባልወለድኩ እያሉ የሚናገሩ ወላጆች ምን ያህል ከባድ ነው ወገኖቼ፣ ልጅ ሲያለቅስ የሚመገበው አጥቶ በእንደዚህ አይነት ሁኔታ ኑሯቸውን የሚገፉ ወገኖች አሉ። ስለዚህ እነርሱን እያሰብን በጸሎት ከምናደርገው እገዛ ባሻገር በተለይ በብዙ መከራ ያሉ ወገኖቻችን በገንዘብ ልናግዛቸው ይገባል። እኛ ኢምንት ነው ያልነው፣ እኛ ለእኛ የማይጠቅም የሚመስለን ለእነርሱ ታላቅ ነገር ነው። ስለዚህ እግዚአብሔር እንዳይታዘበን ያለንን እያካፈልን ልንኖር ይገባል። ቅድም በወንጌሉ ሲነበብ ሰምታችኋል አይደለ? ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ከሚጠይቃቸው ዋና ዋና ጥያቄዎች መካከል አንዱ ይህ ነው። ተርቤ አላበላችሁኝም ነው የሚላቸው። ታርዤ አላለበሳችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬም አልጎበኛችሁኝም ይላል። በዚህ ሰዓት የተራቡ የተቸገሩ ወገኖቹን መጎብኘት ማለት ለራሱ ለባለቤቱ ለመድኃኔዓለም በእጁ እንደ መስጠት ማለት ነው። ዝግቡ መዝገበ ዘበሰማያት፣ እነሆ መዝገባችሁን በሰማይ አከማቹ ተብሎ የተነገረው ለዚህ ነው። ስለዚህ እነርሱን በማሰብ በረከት እንድናገኝ እግዚአብሔር አምላክ እጃችንን ይፍታልን፣ በረድኤቱ በቸርነቱ ይጠብቀን። መጪውን ዘመን ደግሞ የሰላም የምሕረት የይቅርታ ዘመን ያድርግልን። ያለፈው ዘመን ዘመነ ዮሐንስ ነበረ። አሁን መጪው ዘመን ዘመነ ማቴዎስ ነው። ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ። እልል ብላችሁ እግዚአብሔርን አመስግኑ። ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ። እልል ብላችሁ እግዚአብሔርን አክብሩ።
ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ። እልል ብላችሁ እግዚአብሔር አመስግኑ። እግዚአብሔር አምላክ ዘመኑን የሰላም የምሕረት የይቅርታ ዘመን ያድርግልን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከቁጥር ሳያጎድል ሁላችንንም በሕይወት በሰላም ጠብቆ የዛሬ ዓመት ደግሞ በዚህ መልኩ በቤቱ ተገኝተን እንድናመልከው አምላካችን እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር።
በእውነት አባታችን መላከ ሰላም መምህር ክብሩ አርጋውን በእኛ መካከል እንዲገኙ ይህንን ታላቅ የቤተክርስቲያናችን ቅርስ የሆነውን የባሕረ ሐሳብን አቆጣጠር ሂደቱን በሚመለከት የሚያውቅ መምህር ሊቅ በቤተክርስቲያናችን በመገኘቱ ምዕመናን እድለኞች ናቸው። እንኳን ደስ ያላችሁ። ደስ አላላችሁ? እኛ ስንት አይነት ካልኩለሱን የምናውቅ እንኳን ስንቸገርበት እሳቸው በቃላቸው በካሌንደር የተቀመጠውን ባሕረ ሐሳብ እያንዳንዱን ሊቃውንት በጉባኤ ቤት የተማሩትን እንደዚህ ለምዕመናን በየዓመቱ እንዲያቀርቡ እግዚአብሔር እነሱን ምክንያት ስላደረገ ስሙ የተመሰገነ ይሁን። አባታችን።